ወበረካቱ። ሰላም እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ። እንዴት ናችሁ? ያው ዛሬ ልሰራበት ያሰብኩት ቪዲዮ ትናንትና ሳሚ ታውቁታላችሁ፣ ሳሚ live ላይ ነበር እና የሆነ ነገር እየተናገረ ነበር። እኔ በጣም ነው የገረመኝ፣ በጣም ነው በጣም ነው ያዘንኩት። የእውነት እንደዚህ ይህን ያህል የሰው ልጅ ይጨክናል ብዬ በጭራሽ በጭራሽ አላሰብኩም። የእውነት በጣም አላሰብኩም። አንዳንዴ ለራሴም አስባለሁ። የእውነት በቃ እኔ ምን ይገጥመኝ ይሆን ምናምን ብዬ በጣም ነው የማስበው። ለራሴ በቃ ለራሴ ነው የማስበው። ዊ በአላህ በጣም ነው በጣም እንዴት ቪዲዮን አሳይቻችኋለሁኝ፣ ቪዲዮን እለቅላችኋለሁኝ። በዛ ላይ አስተያየት ስጡበት፣ comment አድርጉልኝ።
ስደት ሄደችው ሙስሊም ነች። ወደ ስደት ስትሄድ ሰርታ ቤተሰቦቿን ታሪክ ለመቀየር የእሷን ህይወት ለመቀየር ነበር ሄደችው። በአጋጣሚ ከሳውዲ የመጣ ሞጭላፋ ሌባ፣ እኔ ነግሬያቸዋለሁ። ባለፈው ምን ብዬ ተናግሬ ነበር? ከሳውዲ ብዙ የብዙ ህይወት ብዙ የብዙ ሴት ህይወት ያበላሹ፣ በ drug የተጨማለቁ፣ በአሽሽ በሺሻ የተጨማለቁ፣ በሴት የተጨማለቁ፣ ግፍና ጉድ ያለባቸው ወንዶች እዛ ሲባረሩና እዛ ታስረው ሲመጡ ክፍተት ቦታ የት ነው ሲባል ዱባይ ሂዱና የዱባይን ሴት ጨርሱ ተብሎ መጥተዋል ብዬ ተናግሬያለሁ። በደንብ ተናግሬያለሁ። የሚሰማ ጆሮ የለም እንጂ ድፍን ያላችሁ። ዛሬ ግን ልትሰሙኝ ነው። ወደዳችሁም ጠላችሁም ችግሩ ገንፍሎ አይን አውጥቶ አግጥጦ መጥቶ የሰው ህይወት አጥፍቷል። ስሙት፣ ሌሎችምን ታሰማችኋላችሁ። ይሄ ነገር በእናንተ እንዳይፈጠር። ቢያንስ 372 ሰው አለ። Like አድርጉት፣ like አድርጉት፣ like አድርጉትና ቢያንስ ሰው ይስማ። አሁን መስማት ችግር አይደል? አልሰማውም አላየውም የለም አይደል? በተለይ ሰሞኑን በቅርብ ጊዜ ወር 15 ቀን 5 ወር 4 ወር የቀራችሁ ልትጋቡ አሰፍስፋችሁ ከመጋባታችሁ በፊት የምትንከባለሉ ካላችሁ አሁን ይህን ነገር መስማት አለባችሁ። ጓደኞች ካላችሁ ሊያገቧቸው አሰፍስፈው ያው ምክንያቱም አሁን ሴቶችን ካላገቡና በዚህ ጉዳይ ካልሆነ መኖር መግፋት አይቻልም። አሁን ከባዱ ነው። ስለዚህ እናንተ እንድትሰሙ ትፈልጋለሁ። ይኸውላችሁ ታሪኩን ጆሮ ሰምታችሁ እንድትሰሙ ይፈልጋለሁ። ግን ይሄኛውንም silent ላድርግ። Like አድርጉት እስኪ like አድርጉት። 400 ምናምን ሰው አለ። Like አድርጉት፣ ግድ የላችሁ። በጣም ብዙ ሰው ገብቶ ይየው፣ share አድርጉላቸው።
ያው እንግዲህ ጓደኞቼ ቪዲዮ እንዳያችሁት ነው። እንዴት እኔ የገረመኝ ለልጅቷ አንድ ጥያቄ ማቅረብ እፈልጋለሁ። መጀመሪያ ማለት ነው ዘመኑ የታወቀ ነው። እንዴት ከጋብቻ በፊት እንዴት ሳትመረመሪ፣ እንዴት ለምርመራ ሳትቀርቡ፣ እንዴት ሳትመረመሩ የማታውቂውን ሰው ምንም ስደት ቢያገናኝሽ ይህ ሰውዬ ከስደት ወደ ስደት ነው የመጣው፣ መመርመር ነበረብሽ። በስደት ባይኖርም በአሁኑ ጊዜ ዘመኑ አይታመንም። ጤናሽን ለማወቅ ማንም ሰው መመርመር አለበት። እኔ የምለው ሳሚ ሁል ጊዜ ነው የሚናገረው፣ በቃ የእኛ ነገር ውሃ ቢወቅጡት እምቦጭ ሆነ አይደል? እና ስለዚህ ለልጅቷ ይሄን ጥያቄ አቅርቤላታለሁ። ሁለተኛ ሲቀጥል ደግሞ አንተ ማለት ነው አንተ ምን አይነት ጭካኔ ቢኖርህ ነው? ምን አይነት ቅንጭላት ቢኖርህ ነው? እንዴት በቃ እንዴት አንተ ሚስት ብለህ ያገባሃትን ልጅ እንዴት HIV አለብኝ ትላለህ? ካገባሃት በኋላ ትንሽ ትንሽ አይደብርህም? አይሰቀጥጥህም? አላህን አትፈራም? እናት የለህም? እህት የለህም?
በጣም ነው የምታሳዝነው። በጣም በጣም የእውነት እንደው አላህ የስራህን ይስጥህ። ሁለተኛ አንተ ስንት ሴት እንዳበላሸህ፣ ስንት ሴት በቫይረሱ እንዳስያዝክ የእውነት አላህ ይወቅ። ይሄኔ ስንቷ ሴት ተበልታለች። በቃ እናንተ ወንዶች ገንዘባችንን በላችሁ በላችሁ በላችሁ፣ ደግሞ ጤናችንን ልበሉ መጣችሁ። ጤናችሁ በቃ እንዲህ ምን አይነት ልጅቷ ምን ብታረግ ነው ይሄን ያህል? በቃ ምን ብትበድልህ ነው? ስራ ምን ብትበድልህ ነው? በጣም ነው የሚያሳዝነው። በጣም በቃ ምን እንደሚባልም አይታወቅም። እኔ ለራሴ ምን እንደምልም አላውቅም። የእውነት በቃ ለራሴ ነው የማስበው። በነገራችን ላይ እኔ ሳሚን በጣም ነው የምከታተለው። የእውነት በጣም ነው የምከታተለው። በቃ ይናገራል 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 ይናገራል። እኔ የምለው በዚህ ሰምተን በዚህ ነው እንደምናስወጣው። በቃ ለምንድን ነው የማንጠረጥረው? ያ ሰው ምንድን ነው ብለን ለምንድን ነው የማንጠረጥረው? የሰው ልጅ እኮ አንዴ ሁለቴ ይሳሳታል አይደል? ደግሞ በቃ ማዳመጥ የአንዱ ትምህርት ሊሆን ይችላል። እያንዳንዳችን በህይወታችን ያሳለፍነው ነገር አለ። በህይወታችንም በፍቅር የሚሆን በምንም ይሁን ያሳለፍነው ነገር አለ እና ለምንድን ነው የማንማርበት? ለምንድን ነው የማንሰማው? የሌላዋ ታሪክ እኮ ለእኛ ታሪክ ተደርጎ እኛ እንደሷ እንዳንሆን መሰለኝ ታሪኩ የሚቀርበው ማለት ነው እንጂ ማንም የማንም ሚስጥር ለማውጣት ወይንም ማንም የማንንም ገመና መስማት ፈልጎ ሳይሆን ሌሎች እህቶቻችን እንዳይጎዱ እኛ እንዳንጎዳ ተብሎ የሚመጣ የሚያለቁት ነገር ነው እና ወላሂ እህቶች በተቻላችሁ መጠን ተጠንቀቁ፣ እንጠንቀቅ። ያው ነገ ጠዋት ለእኔ ምን ይመጣ ይሆን፣ እኔንስ ምን ይገጥመኝ ይሆን የሚባል ነገር አለ። ይህንን ማሰብ አለብን ማለት ነው። እና እውነት ልጅቷ ብቻ ተስፋ እንዳትቆርጪ፣ ሁሉም ባላህ ፍቃድ ነው የሚሆነው። ኢንሻአላህ እሱ እንደዚህ አድርጎሽ ከሆነ ከአላህ ታገኘዋለሽ አጅሩን። አንቺ ብስ ራስሽን ጠብቂ፣ ጤናሽን ተከታተይ። እኔ የምልሽ ይህን ብቻ ነው። ግን ለሌሎቻችን ትምህርት ይሆናል። የእውነት በጣም ትምህርት ይሆናል። በጣም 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 ነው የሚከብደው። በቃ ማን ነው የሚታመነው? እስኪ ማን ነው የሚታመነው? በአሁን ጊዜ ብር በላችሁ በቃ ፍቅር ነው ምንድን ነው እየተባለ ይወራል። እስካሁን ድረስ እንነገራለን እንነገራለን። ያው እንግዲህ ጓደኞቼ ቪዲዮ እንዳያችሁት ነው። እንዴት እኔ የገረመኝ ለልጅቷ አንድ ጥያቄ ማቅረብ እፈልጋለሁ። መጀመሪያ ማለት ነው ዘመኑ የታወቀ ነው። እንዴት ከገብቻ በፊት እንዴት ሳትመረመሪ፣ እንዴት ለምርመራ ሳትቀርቡ፣ እንዴት ሳትመረመሩ የማታውቂውን ሰው ምንም ስደት ቢያገናኝሽ ይህ ሰውዬ ከስደት ወደ ስደት ነው የመጣው፣ መመርመር ነበረብሽ። በስደት ባይኖርም በአሁኑ ጊዜ ዘመኑ አይታመንም። ጤናሽን ለማወቅ ማንም ሰው መመርመር አለበት። እኔ የምለው ሳሚ ሁል ጊዜ ነው የሚናገሩ። በቃ የእኛ ነገር ውሃ ቢወቅቱት እምቦጭ ሆነ አይደል? እና ስለዚህ ለልጅቷ ይሄን ጥያቄ አቅርቤላታለሁ። ሁለተኛ ሲቀጥል ደግሞ አንተ ማለት ነው አንተ ምን አይነት ጭካኔ ቢኖርህ ነው? ምን አይነት ቅንጭላት ቢኖርህ ነው? እንዴት በቃ እንዴት አንተ ሚስት ብለህ ያገባሃትን ልጅ እንዴት HIV አለብኝ ትላለህ? ካገባሃት በኋላ ትንሽ ትንሽ አይደብርህም? አይሰቀጥጥህም? አላህን አትፈራም? እናት የለህም? እህት የለህም? በጣም ነው የምታሳዝነው። በጣም በጣም የእውነት እንደው አላህ የስራህን ይስጥህ። ሁለተኛ አንተ ስንት ሴት እንዳበላሸህ፣ ስንት ሴት በቫይረሱ እንዳስያዝክ የእውነት አላህ ይወቅ። ይሄኔ ስንቷ ሴት ተበልታለች። በቃ እናንተ ወንዶች ገንዘባችንን በላችሁ በላችሁ በላችሁ፣ ደግሞ ጤናችንን ልበሉ መጣችሁ። ጤናችሁ በቃ እንዲህ ምን አይነት ልጅቷ ምን ብታረግ ነው ይሄን ያህል? በቃ ምን ብትበድልህ ነው? ስራ ምን ብትበድልህ ነው?
ነው የሚያሳዝነው። በጣም በቃ ምን እንደሚባልም አይታወቅም። እኔ ለራሴ ምን እንደምልም አላውቅም። የእውነት በቃ ለራሴ ነው የማስበው። በነገራችን ላይ እኔ ሳሚን በጣም ነው የምከታተለው፣ የእውነት በጣም ነው የምከታተለው። በቃ ይናገራል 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 ይናገራል። እኔ የምለው በዚህ ሰምተን በዚህ ነው እንደምናስወጣው። በቃ ለምንድን ነው የማንጠረጥረው? ያ ሰው ምንድን ነው ብለን ለምንድን ነው የማንጠረጥረው? የሰው ልጅ እኮ አንዴ ሁለቴ ይሳሳታል አይደል? ደግሞ በቃ ማዳመጥ የአንዱ ትምህርት ሊሆን ይችላል። እያንዳንዳችን በህይወታችን ያሳለፍነው ነገር አለ። በህይወታችንም በፍቅር የሚሆን በምንም ይሁን ያሳለፍነው ነገር አለ እና ለምንድን ነው የማንማርበት? ለምንድን ነው የማንሰማው? የሌላዋ ታሪክ እኮ ለእኛ ታሪክ ተደርጎ እኛ እንደሷ እንዳንሆን መሰለኝ ታሪኩ የሚቀርበው ማለት ነው እንጂ ማንም የማንም ሚስጥር ለማውጣት ወይንም ማንም የማንንም ገመና መስማት ፈልጎ ሳይሆን ሌሎች እህቶቻችን እንዳይጎዱ እኛ እንዳንጎዳ ተብሎ የሚመጣ የሚያለቁት ነገር ነው እና ወላሂ እህቶች በተቻላችሁ መጠን ተጠንቀቁ፣ እንጠንቀቅ። ያው ነገ ጠዋት ለእኔ ምን ይመጣ ይሆን፣ እኔንስ ምን ይገጥመኝ ይሆን የሚባል ነገር አለ። ይህንን ማሰብ አለብን ማለት ነው። እና እውነት ልጅቷ ብቻ ተስፋ እንዳትቆርጪ፣ ሁሉም ባላህ ፍቃድ ነው የሚሆነው። ኢንሻአላህ እሱ እንደዚህ አድርጎሽ ከሆነ ከአላህ ታገኘዋለሽ አጅሩን። አንቺ ብስ ራስሽን ጠብቂ፣ ጤናሽን ተከታተይ። እኔ የምልሽ ይህን ብቻ ነው። ግን ለሌሎቻችን ትምህርት ይሆናል። የእውነት በጣም ትምህርት ይሆናል። በጣም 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 ነው የሚከብደው። በቃ ማን ነው የሚታመነው? እስኪ ማን ነው የሚታመነው? በአሁን ጊዜ ብር በላችሁ በቃ ፍቅር ነው ምንድን ነው እየተባለ ይወራል። እስካሁን ድረስ እንነገራለን እንነገራለን።